ጋብቻ የህይወት ዘመን ጥምረትና ጥረት መሆኑን የሚያስገነዝቡ ስድስቱ ቁም ነገሮች። ጋብቻ የህይወት ዘመን ጥምረት ነው። የህይወት ዘመን ጥረት ነው። ሁለት መጽሐፎች በእኔ ላይ ትልቅ አስተዋጽኦ አድርገዋል። አንደኛው መጽሐፍ ከልጅነቴ ጀምሮ ስሰማው የነበረ ነው። በ1958 ነው የተጻፈው። ዶክተር ሐዲስ ዓለማየሁ የጻፉት ነው። ደራሲው እሳቸው ናቸው። ርዕሱ ፍቅር እስከ መቃብር ይላል እና በጣም ይገርመኛል። በሬዲዮ ይተረክ ነበረ። ወጋየሁ ንጋቱ የሚባሉ ተራኪ በጣም ድምፀ መረዋ ሰው ነበሩ የሚተርኩት እና ሁለቱም ሞተዋል። ዶክተር ሐዲስ ዓለማየሁም እንዲሁም ደግሞ ወጋየሁ ንጋቱ። መጽሐፉ ግን በትውልድ ሁሉ አእምሮ ውስጥ ተቀርጾ አለ። ትምህርት የሚሰጥ ነው። ምንድነው የሚያደርገው? ከጎጃም ሁለት ገጸ ባህሪዎች አሉ። ከጎጃም ነው የሚነሱት። ሰብለ ወንጌልና በዛብህ ይባላል። በዛብህና አቶ በዛብህና ወይዘሮ ሰብለ ወንጌል ከጎጃም ይነሱና ያንን ሁሉ በረሃ አቋርጠው አዲስ አበባ ይመጣሉ እና ፍቅር እስከ መቃብር ይላል። በቃ እና እስከ ሞት ድረስ የሚል ነው። እና እኔ አስብ ነበር ወይ ጉድ በጣም ተዋደዱ አብረው ሞቱ ማለት ነው ብዬ በቃ እና ከልጅነቴ ጀምሮ አእምሮዬ ውስጥ ተቀርጿል። ሌላው መጽሐፍ ደግሞ የዶክተር መለሰ ወጉ ነው። እንደዚህ የሚል ነው፣ ጋብቻ እስከ ሞት ወይስ እስከ መፋታት የሚል ነው። እና እሱንም ርዕሱን ሳይ በጣም ገረመኝ። ጋብቻ እስከ ሞት ነው እንጂ እስከ መፋታት አይደለም አልኩ። እነዚህ ሁለቱ በእኔ ህይወትና በእኔ ትዳር ላይ አስተዋጽኦ አድርገዋል። ጋብቻ የህይወት ዘመን ጥምረትና ደግሞ ጥረት ይጠይቃል። ዛሬ እንዴት ነው? በ24 ሰዓት የተፋቱ አውቃለሁኝ እኔ እስካሁን record የሰበረ ማለት ነው። በእኔ record ውስጥ በ24 ሰዓት የተፋቱ የሰርጉ ዕቃ ሳይመለስ የተመለሱ ማለት ነው ወደ ቤታቸው። ድንኳኑ ሳይፈርስ የተመለሱ ማለት ነው። የሰርጉ ዳሱ ድንኳኑ ሳይፈርስ የተመለሱ ማለት ነው። በ24 ሰዓት በ48 ሰዓትም አውቃለሁ። እንግዲህ ጋብቻ እስከ 24 ሰዓት ማለት ነው። ጋብቻ እስከ 48 ሰዓት በአንድ ሳምንት የተፋቱ አውቃለሁ። ጋብቻ እስከ አንድ ሳምንት፣ ጋብቻ እስከ አንድ ወር፣ በአንድ ወር የተፋቱ፣ በአንድ ዓመት የተፋቱ፣ ጋብቻ እስከ አንድ ዓመት ደግሞ ልጅ ወልደን እንወጣለን የሚሉ ደግሞ አሉ። ልጅ ሳልወልድ እኮ ቀረው የሚሉ አንዳንድ ሴቶች እድሜም ሄደ menopause ልገባ ነው፣ ስለዚህ ላግባና ልጅ ወልጄ እወጣለሁ፣ ስለዚህ ጋብቻ ልጅ እስከ መውለድ ድረስ ብቻ የሚል ይሄ በሙሉ X ነው። ጋብቻ እስከ ሞት ነው። ስለዚህ ወጣቶች ከማግባታችሁ በፊት ይሄንን በደንብ ከዚህ ጋር መግባባታችሁን ከዚህ ሐሳብ ጋር መጽሐፍ ቅዱስ ሐሳብ ጋር መግባባታችሁን አረጋግጡ። ጋብቻ የህይወት ዘመን ጥምረትና ጥረት መሆኑን የሚያስገነዝቡ ስድስት ቁም ነገሮችን ነው እየተናገርኩ ያለሁት። ሶስት ነገሮች ልንገራችሁ። አንደኛው በዚህ ስራ አንደኛው የሰርግ ቃል ኪዳናችንን እናስብ። የሰርግ ቃል ኪዳናችን ላይ በጣም የገባነው ቃል ኪዳን የዛን ጊዜ አፍ ላይ ያለን እንደ ዛሬው ማዲያት ሳያወጣባት እሷም እንደ ዛሬው እንደ ዱባ ወደ ጎን ሳትሰፋ አንተም ደግሞ እንደዚህ እንደ ደጋን ሸበላ የነበርከው ሽባ ሳትሆን ማለት ነው። ያን ጊዜ በወጣትነት ዘመን ደማችን እየተሯሯጠ እያለ ቃል የገባ ነው። ደማችን በደም ስራችን እየተሯሯጠ እያለ ቃል የተገባባ ነውን አስብ። ስድስት ነገሮች ነው ቃል የተገባባ ነው። አንደኛው በማግኘትና በማጣት ጊዜ ላልክድሽ የሚል፣ በማግኘትና በማጣት እነዚህ ሁለቱ አብረው የሚሄዱ የተፈጥሮ ህጎች ናቸው። ማግኘት እንዳለ ሁሉ ማጣትም አለ። ስለዚህ በማግኘትና በማጣት፣ ሁለተኛው በደስታና በሐዘን፣ ደስታ እንዳለ ሁሉ ሐዘንም አለ። ሶስተኛው በጤንነት በህመም፣ እነዚህ ናቸው ስድስቱ ያልኳቸው ሁለት ሁለት ስለሆኑ። ጤና እንዳለ ሁሉ ህመም አለ። ህመምም ቢኖር ሐዘንም ቢኖር ማጣትም ቢኖር ማግኘትም ቢኖር ደስታም ቢኖር እንዲሁም ደግሞ ሐዘን ቢኖር አልክድሽም አልክድም ብለን የገባነው ቃል ኪዳን እስከ ሞት ድረስ እንደሆነ የሚያመለክት ነው። ስለዚህ ዞር ብላችሁ የሰርግ ቪዲዮአችሁን ተመልከቱ። ዛሬ በማግኘት ጊዜ ልትክድ ያለው ታምራት ተመለስ፣ ታምርነሽ ተመለሽ። ዛሬ በማጣት ጊዜ ዳር ዳር የምልሽ ልትፈቼ ያሰብሽ ድንቅነሽ ወይዘሮ ድንቅነሽ፣ ይሄ ድንቅ አይደለም። አቶ ድንቁ ድንቅ አላደረጉም። ይመለሱ ይመለሱ። ሁለተኛው ምሳሌ በዚህ ስር ማለት ነው።
ቤተክርስቲያን ሙሽራውና ሙሽሪት፣ የሙሽራውና የሙሽሪት ምሳሌ ነው ጋብቻ። ጌታ ኢየሱስ ክርስቶስና ቤተክርስቲያን ሙሽራውና ሙሽሪት መጨረሻ ላይ ተጋብተው የበጉ ሰርግ ሆኖ ለዘላለም ይጠናቀቃል ማለት ነው። ጋብቻ እስከ ሞት ነው። ጋብቻ እስከ ሞት ነው እንጂ እስከ መፋታት አይደለም። ስለዚህ የመጀመሪያው ይሄ ነው። ሁለተኛው ከስድስቱ ቁም ነገሮች ሁለተኛውን ልናገር። አንዳችን የሌላችን ዋልታና ዋስትና መሆናችንን አንዘንጋ። ያን ጊዜ የህይወት ዘመን ጥምረት ሆኖ ይቀጥላል ማለት ነው። አንዳችን የሌላችን ዋልታና ዋስትና መሆናችንን አንዘንጋ። ባልና ሚስት፣ ሚስት የባሏ ዋልታም ነች ዋስትናም ነች። ባል የሚስቱ ዋልታም ነው ዋስትናም ነው። ስማ፣ የሚስት ዋስትና አንተ ነህ ታምራት። የአሜሪካ መንግስት አይደለም፣ የካናዳ መንግስት አይደለም ለሷ ዋስትናዋ፣ የአውሮፓ መንግስት አይደለም፣ አንተ ነህ። ለሱም አንቺ ነሽ ዋስትናው። በየቀኑ ዋስትናችሁን አረጋግጡ። አይ አረጋግጥላት በየቀኑ ዋስትናህን። ሲያማት አይዞሽ በላት፣ አይዞሽ በላት። ገንዘብ የለንም እንዴት ትታከም ይሆን አትበላት። አይዞሽ እግዚአብሔር ያድንሻል በላት። ሲያመው አይዞህ ጌታ ያድናል ይፈውሳል፣ ጸልይልሃለሁ በየው። ስራ ሲበዛበት ተስፋ ሲቆርጥ፣ ስራ ሲያጣ ተስፋ ሲቆርጥ አይዞህ፣ ድሮም የምንኖረው በጌታ ምሪት ነው፣ በጌታ አቅርቦት ነው እንጂ በእኛ አቅም አይደለም። አይዞህ አሁንም ጌታ አለ በየው። አንዳንድ ጊዜ ገንዘብ ሲኖረው ደስ የሚላት ሴት አለች፣ ገንዘብ ሲያጣ ሚከፋት። No፣ ዋስትናዋን አረጋግጥለት፣ አይዞህ በየው። ስትጠራጠርህ ዋስትናዋን አረጋግጥላት፣ ጥርጣሬዋን በማስወገድ ማለት ነው። በሐዘን ጊዜ አይዞህ በየው፣ አይዞሽ በላት። በሐዘን ጊዜ ዋስትናዋን አረጋግጥ። ባሌ ከጎኔ ቆሞ አጽናናኝ፣ ሚስቴ ከጎኔ ቆሞ አጽናናችኝ ትበል። ይስሐቅ ርብቃን ወሰዳት፣ ወደ እናቱ ድንኳን አገባት፣ ከእናቱ ሞት ተጽናናባት ይላል። ሚስት የእናትን ሞት ሁሉ ታጽናናለች። ባል የአባትን ሐዘን ሁሉ ያጽናናል። ስለዚህ አጽናኘው፣ አጽናናት። ስትከፋ አይዞሽ በላት። ስትከፋ እና ስትገፋ አይዞሽ በላት፣ አጽናናት። ዋስትናዋና ዋልታዋ አንተ ነህ። ስማ ታምራት፣ ወደ አንተ የመጣችው ታምርነሽ ወንድ ፈልጋ ሳይሆን ባል ፈልጋ ነው። ወንድማ ወንድሞቿም ወንድ ናቸው፣ ባሏም ወንድ ነው። ወንድ ፈልጋ አይደለም የመጣችው። ማነው? አባቷም ወንድ ነው። ወንድ ፈልጋ ሳይሆን የመጣችው ባል በሐዘንም በደስታም ከጎኗ የሚቆም ባል ፈልጋ ነው የመጣችው። ስለዚህ ዋልታዋም ዋስትናዋም አንተ ነህ። አይዞሽ በላት፣ እንባዋን አብስላት፣ ሐዘኗን አርቅላት፣ አይዞሽ በላት። ከጌታ ቀጥለ ዋስትናዋ እንደሆንክ አረጋግጥላት። ስሚ ታምርነሽ፣ ታምራት ወደ አንቺ የመጣው ሴት ፈልጎ አይደለም። ሴትማ እናቱም ሴት ናቸው፣ እህቶቹም ሴቶች ናቸው። ሴት ፈልጎ አልመጣም። በሐዘንም በደስታ የምታጽናናው፣ ከጎኑ የምትቆም፣ የምትረዳው፣ እነሆ ደግሞ የምታግዘው ሚስት፣ እውነተኛ ሚስት ፈልጎ ነው የመጣው። ስለዚህ ዋልታውና ዋስትናው ታምርነሽ አንቺ ነሽ ለታምራት። ስለዚህም ዋልታና ዋስትና መሆንሽን አረጋግጭለት። አንዳችን የሌላችን ዋልታና ዋስትና መሆናችንን አንዘንጋ። ሶስተኛው ትዳር የምንማርበትና የምንምርበት ቦታም እንደሆነ እንገንዘብ። ትዳር የምንማርበትና የምንምርበት ቦታም እንደሆነ እንገንዘብ። ትዳር የምንማርበት ነው። የምንማርበት ነው። ታውቃላችሁ፣ ብዙ ጊዜ እናገረዋለሁ ይሄን። ብዙ ትምህርት ቤቶች ሰርቲፊኬት የሚሰጡት አብዛኛው ትምህርት ቤት ሁሉም ማለት ይቻላል መጀመሪያ ነው። ለምሳሌ 4 ዓመት ዲግሪ ብትማሩ ተምራችሁ ስትጨርሱ ስትመረቁ ሰርቲፊኬት ይሰጣችኋል። 6 ዓመት 7 ዓመት ስትማሩ ተምራችሁ ስትጨርሱ የዶክትሬት ዲግሪ ይሰጣችኋል። ዶክተር ነው ተብሎ ሰርቲፊኬት ይሰጣችኋል። ማስተርስ ተምራችሁ ስትጨርሱ ሰርቲፊኬቱ መጨረሻ ነው የሚሰጠው። የጋብቻ ሰርቲፊኬት ብቻ ነው መጀመሪያ የሚሰጠው። መጀመሪያ ምን ማለት ነው? እየተማርክ ኑር ታምራት፣ እየተማርክ ኑር ተብሎ ነው። ታምርነሽ እየተማርሽ ኑሪ ተብሎ ነው። ፓስተሩ ቄሱ መጀመሪያ ላይ ሰርቲፊኬቱን ሰጥተው በተክሊል ወይም ደግሞ በቤተክርስቲያን ይደረጋል ማለት ነው። ከዛ ሰርቲፊኬቱ ይሰጣችኋል። በመዘጋጃም ሰርቲፊኬቱ መጀመሪያ ነው የሚሰጠው እንጂ ተምራችሁ ስትጨርሱ አይደለም። በጋብቻ ሰው ተመርቆ ተምሮ ተመረቀም ከተባለ በጋብቻ ውስጥ ሞተ ማለት ነው።
ጋብቻ ተመርቀን የማንወጣበት ትምህርት ቤት ነው። ተመርቀህ አትወጣም። እስቲ ይሄን ጻፉልኝ። ጋብቻ ተመርቄ የማልወጣበት የዘላለም ትምህርት ቤት ነው እስከ ሞት ድረስ ማለት ነው ብላችሁ ጻፉ ለራሳችሁ። ስለዚህ ለመውጣት ዳር ዳር ያላችሁ ተመለሱ። ትምህርት ቤቱ ህጉ አይፈቅድም። ህጉ አይፈቅድም። እየተማርክ ኑር ነው የተባልከው እንጂ እየተማረርክ ኑር፣ እያማረርክ ኑር አልተባለምና አትማረር፣ አታማርር። እየተማርሽ ኑሪ ነው የተባልሽው እንጂ እያማረርሽ ኑሪ አልተባልሽምና ከማማረር ተመለሽ ታምረሽ። ስለዚህ ትዳር የምንማርበት እና የምንምርበትም ነው። ማራት፣ ስታጠፋ ሚስትህን ማራት። በአንድ ቀን ስህተት እንደዚህ ቁም ስቅሏን አታሳያት። ማሪው፣ ምረት አርጊለት፣ ማራት፣ ማሪው እሱን ነው። በተፋቱ በሰርገኛ በሶስተኛ ወራቸው በተጋቡ በሶስተኛ ወራቸው የተፋቱ ሙሽሮችን አውቃለሁ። በተጋቡ በሶስተኛ ወራቸው የተፋቱ እና ከተፋቱ በኋላ ነው እሱ የተፋቱበትን ምክንያት ሲያስብ በጣም አጥፍቻለሁ ነው የሚለው። ተማረ ማለት ነው። ግን ቸኩሎ አደረገ። ምንድነው? ሰርግ ቤት አብረው ሄደው ወንበር ያዘችለት። ሰርግ ቤት ውስጥ በጣም ስለተጣበበ ብዙ ሰው መቀመጫ ስላጣ እንደተቀመጠች አጠገቧ ክፍት ወንበር ነበር። ቦርሳዋን ቁጭ አርጋ ጠበቀችው። እሱ ከጓደኞቹ ጋር እያወራ ቆሟል። ከዛ ጋር አውርቶ ከዛ ጋር አውርቶ ሲመጣ ወንበር ይዛለት እሷ አጠገብ መቀመጥ ሲገባው ከእሷ ፊት ለፊት ከሚያውቃቸው ከጓደኞቹ ጋር ተጣቦ ዝም ብሎ ቁጭ አለ። ከዛ ጓደኞቹ አረ ሚስት ወንበር ይዛላለች፣ አረ ሂድ እዛ ማዶ፣ አረ ሂድ ሲሉት አይ እሷ የት ትሄዳለች? እሷ አለች ሁል ጊዜ ችግር የለም እናንተ ናችሁ ማላገኛችሁ፣ እሷ አለች የትም አትሄድም ብሎ አለ። በጣም አዘነች። ቦርሳዋን አነሳች፣ ጭኗ ላይ አስቀመጠች ቦርሳዋን። በቃ ሌላ ሰው ተቀመጠበት። አዘነች አዘነች። ከዛ እሱም እዚህ መምጣት አልቻለም፣ ሌላ ሰው ተቀምጦ ወንበሩ ላይ። ከዛ ወደ ቤት ሄዱ ተጣልተው አኮረፈችው። በዛ የተነሳ ተጣሉ። እሱም ሊመለስ አልቻለም። ምንድነው የቀላል ነገር አለ። በዛ የተነሳ ተፋቱ። አሁን ከተፋቱ በኋላ ተምሮ ነው ቆጭቶት፣ ቀላል ነገር እኮ ነበረ ወንበር ይዛልሃል ሲሉ ውይ የኔ ቆንጆ አንቺን የሰጠ እግዚአብሔር የተባረከ ይሁን። በዚህ በተጣበበ ቦታ ለኔ ወንበር ይዘሽ እንደዚህ ቦታ ይዘሽ ቦታ ተመርተሽ መጠበቅሽ አመሰግንሻለሁ ብዬ ጉንጯን ሳም ማድረግ ሲገባኝ እኔ ነኝ ያጠፋሁት። ይሄ አሁን ይሄ ትምህርት ዘግይቶ ነው የገባኛል። አትቸኩሉ። ጋብቻ ውስጥ ትምህርት አለ። ጋብቻ የምንማርበት ነው። ቀስ እያልን ቀስ እያልን እንማራለን። ከዛስ ምሬታችን ይወገዳል። እና ማራት፣ እሷም ስታጠፋ ማራት። አንድ ባል ሚስቱ አነጠሰች። አንተስ ስትል ይማርሽ አለ። ሁለተኛው አንተስ ሲያረጋት ይማርሽ አለ። ሶስተኛው አንተስ ሲያረጋት shut up አለ። ዝም በይ አለ። በሶስተኛው ማለት ምረት አለቀበት ማለት ነው። የእግዚአብሔር ምረት እኮ ነው ያለቀበት። ይማርሽ ይማርሽ ሲል ቆይቶ በሶስተኛው shut up አለ። የእግዚአብሔር ምረት አይለቅብህ ታምራት፣ ማራት፣ ደጋግመህ ማራት። የእግዚአብሔር ምረት አይለቅብሽ ታምርነሽ፣ ደጋግመሽ ማሪው። አንቺ ያልማርሽው ማን ይምረዋል? ጋብቻ የምንማርበትና የምንምርበት የምንማማርበት ነው እንጂ የምንማረርበት አይደለም፣ አይደለም። ይሄንን ነገር በጣም በደንብ ሊገባን ይገባል ወገኖች። የምንማርበት ነው። አንድ ወንድም እንደዚህ ብሏል። ይገርማል። ካገባ በኋላ ነው እኔ ሁሉ ነገር የገባኝ አለ። ከማግባቴ በፊት አለ አንዲት ጠባብ 4 በ4 የሆነች ጎጆ ቤት አለችኝ። እዚያ ውስጥ ገባለሁ። አልጋዬ ጋ ነው እንደገባው አልጋዬን ነው የማገኘው። ከዛ በቃ ጫማዬን ሳላወልቅ መጽሐፍ እያነበብኩ 45 ዲግሪ እንደዚህ ጋደም ብዬ በዚያው ተኛለሁ አለ። ብንን ስል 3 AM ከሌሊቱ 9 ሰዓት በኢትዮጵያ ሆኗል አለ። በኋላ ደነግጣለሁ አለ። አንዳንድም እንደዚያው ይነጋል። ካገባሁኝ በኋላም እንደዚሁ ባገባሁኝ በመጀመሪያው ወር እንደለመድኩት ጫማዬን ሳላወልቅ መጽሐፍ ይዤ 45 ዲግሪ እንደዚህ በአልጋው ጎን ላይ እንደዚህ ተኝቼ በዚያው እንቅልፍ ወሰደኛል። ከዛ ሚስቴ የምሰራራውን ሰራርታ ጨርሳ ስትመጣ አለ አግድም የእሷንም ጭምር ተኝቼበት እንቅልፍ ይዞኛል። ከዛ ቀሰቀሰችና ተነስና ቀጥ ብለህ በራስህ መኝታ በቦታ በኩል ተኛ አለችኝ እና ትዳር ቀጥ ያደርጋል አለ። ይገርማል። ስንሻፈፍ ኖሬ እስከዛሬ ለካ ትዳር ቀጥ ያደርጋል ብዬ ተማርኩኝ አለ። አዎ እንደዚህ ነው ትዳር ቀጥ ያደርጋል። ያላገባችሁ አግቡ፣ ያልተግባባችሁ ተግባቡና ተጋቡ። አንድ ወንድም እንደዚህ ብሎኛል፣ በውይይት እናምናለን አለ። ግን ይሄ አሁን አንተ ያስተማርከኝን አላቀውም አለ። 2 ዲግሪ ሰርቻለሁ፣ ግን ይሄን አላቅም ነበር አለ። ምንድነው የሆነው? ለውይይት እንቀመጣለን አለ። ከሚስት ጋር ተጋጭተን ለውይይት ስንቀመጥ ከዛ ወዲያው ገና ምንም ሳንጀምር አለ እሷ ማልቀስ ትጀምራለች አለ። እያለች ማልቀስ ስትጀምር በኋላ እኔ እንደዚህ እላለሁ፣ አሁን ምን ያህል የሚያስለቅስ ነገር በድዬሽ ነው እንደ አባትሽ ገዳይ ቆጥረሽ እንደዚህ የምታለቅሽው ብዬ ስላለ የባሰ ይብስባታል አለ። እና በዚህ ምክንያት ነው እንግዲህ ወደ እኔ መጥቶ counseling አግኝቶ ሄዶ የሚነግረኝ። እና እንዲህ አልኩት፣ ሚስት ስታለቅስ አልኩኝ። አሁን ታምራት አንተም ስማ፣ አቶ ድንቁ ሰው የሚስሙ፣ ወይዘሮ ድንቅነሽ ሲያለቅሱ፣ ወይዘሮ ታምርነሽ ስታለቅስ ስሙ። ታምራትና አቶ ድንቁ ስሙ። ሚስት ስታለቅስ መናገር አያስፈልግም። ምን ያህል በድዬሽ ነው፣ ምን በድዬሽ ነው እንደዚህ ይሄን ያህል የምታለቅስ ማለትም አያስፈልግም። ድምፅን አጥፍቶ እጅን ልኮ በጀርባዋ ስስና ሲሶ ማሳጅ ማድረግ ነው። ዝም ብሎ ስስና ሲሶ ማሳጅ ማድረግ፣ ዝም ብሎ ዳበስ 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 ማድረግ፣ ከዛ ይወጣላትና ታቆማለች። እኔ ቢሮ ሴቶች መጥተው ሲያለቅሱ አላባብልም። ሶፍት ነው የምሰጠው፣ ሶፍት ነው የምሰጠው። በቃ ሶፍት እየጠረግሽ እስቲ የኔ ቆንጆ ሶፍት ስስና ሲሶ ከዛ ልጁ ልክ እንዳልከኝ ሚስቴ ስታለቅስ አለ ዝም ብዬ ዳበስ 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 ሳደርግ ወደ እንባዋ ቀጥ ይላል አለ። እንባዋ ቀጥ ይላል አለ። ይገርማል ፓስተር ደሞዝ አለኝ፣ 2 ዲግሪ አለን፣ እኔም እሷም 2 ዲግሪ ሰርተናል አለ። ግን ሲስና ሲሶና ሲስስና ሲሶ ማሳጅ አናውቅም አለ። በቃ ስስና ሲሶ ማሳጅ እኔ ተምሬ አላውቅም በዚያ በትምህርት ቤት አለ። አዎ የጋብቻ ትምህርት ራሱን የቻለ ትምህርት ነው ያለው። ስለዚህ ለዚህ ነው ተማሩ። ቤተክርስቲያን የጋብቻ ትምህርት ስታስተምር ሂዱ አትቅሩ። እኔ ተምሬ ያለው ትልቅ ሰው ነኝ አትበል። 2 ዲግሪም ብትሰራ ስለ ባዮሎጂ ነው የተማርከው እዚያ፣ ወይም ደግሞ ስለ ኬሚስትሪ ነው የተማርከው እንጂ ስለ marriage history አልተማርክም። ስለ marriage ውስጥ ስላለው ሚስት ፊቷ የክረምት ሰማይ ሲመስል እንዴት አድርጌ የበጋ ሰማይ አስመስለዋለሁ የሚለውን አልተማርክም። ስለዚህ የሚሻለው ምንድነው? የጋብቻ ትምህርት ተማሩ። ዩቲዩብ ውስጥ ግቡና ከ200 በላይ ቪዲዮዎች አሉኝ፣ እሱን ተማሩ። የኔን ትምህርት መጽሐፍ አንብቡ። ያን ጊዜ ትዳራችሁ እያማረ እየሰመረ ይሄዳል ማለት ነው።